በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አሁን ልናነበው የተዘጋጀሁት ክፍል 2 ሲሆን በዚህ ክፍል 2 ውስጥ መልእክት 3ን ብቻ አነበዋለሁ። በዚህ መልእክት 3 ርዝመት ስላለው ገጹም ወደ 98 ገጽ የሚወስድ በመሆኑ በአንድ ክፍል እንዲሆን አድርጌዋለሁ። በጥሞና እንድትከታተሉት አደራ እላችኋለሁ። መልእክት 3 በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ በመጋቢት 19 ቀን 2001 ዓመተ ምህረት። ይህ መልእክት የመጨረሻ የአፈጻጸም ውሳኔ ሲሆን የመጀመሪያውንና የሁለተኛውን መልእክት ወደ አፈጻጸም የሚቀይር ውሳኔ ነው። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና። እኔ በነጻ እንደሰጧችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለማያደርጉ በትእዛዝ ውስጥ የሚገጥማቸውን ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራም የሚጀምረው ከትንሹ ነውና መልካም የመረዳት ንባብ ይሁንልዎ። ገጽ 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን የተመሰገነች ትሁን። አሜን። የአብርሃም የይስሐቅ ያዕቆብ አምላክ የሰራዊት ጌታ እግዚአብሔር የእኛም የአባቶቻችን አምላክ ስሙ የተመሰገነ ይሁን። አሜን። 1 ሀ መግቢያ። የፍጥረት ሁሉ ጌታ ስሙ ይክበር ይመስገን። በዓይናችን ከምናየው ከምድርና ፀሐይ በብዙ ትሪሊዮን ክብደት ስፋትና ርቀት የሚበልጡትን ከዋክብቶችን የፈጠረ፣ በሰማይ ላይ እንደማይቆጠር አሸዋ የበተነ ሁሉን ቻይ ፈጣሪ በብዙ ሚሊዮን የሙቀት ዲግሪ ሴልሺየስ የምትንቀለቀለውን ፀሐይ በአንድ ስፍራ አቁሞ ለምድርና በውስጧም አልቆ ለፈጠረው ሰውና ፍጥረታት በሙሉ እንድታገለግል ብርሃንና ሙቀት እንድትለግስ ላደረገ አምላክ፣ ከብርሃን እጅግ በፈጠነ ሩጫ የሚከንፉትን በቅጽበትም ለሚሰወሩት በትልቅነታቸው ከፀሐይ በብዙ ቢሊየን የሚበልጡትንም ከዋክብት ህልው ላደረገ አብ ወልድ መንፈስ ቅዱስ አሐዱ አምላክ ይክበር ይመስገንና ይህን አምላክ በምን ልክ በምን ቋንቋ በምንስ የፍጥረት ብልሃት ትገልጹታላችሁ ትመስሉታላችሁስ? ጌታችን ፍጹምና ከሕሊናችን እሳቤና ግምት እጅግ የራቀ ነው። በምንም አንመስለውም። ስንወደው፣ ስንታዘዘው፣ ስናመልከው ያኔ በቸርነቱ በበረከቱ በአባትነቱ በርኅራኄው በፍቅሩ በቅን ፍርዱ እናውቀዋለን። ስንንቀው፣ ስንክደው፣ በሱ ምትክ ሌላ አምላክ ስናቆም የቁጣውን በትር የሚያሳርፍ ምንም አምሳያ የሌለው አምላክን በምን ትገልጹታላችሁ? ከሰው ይልቅ እንስሶች በተሰጣቸው የደመ ነፍስ እይታ የተሰጣቸውን ሥርዓተ ሕይወትና አኗኗር ሳያዛንፉ ለሰው አገልግለው ያልፋሉ። ባጭሩም ሆነ በረዘመ ዘመናቸው ፈጣሪያቸውን ያመሰግናሉ። ሰውስ የከበረው የአዳም ዘርስ እንደ ፍጥረት ልቀቱ ነውን?
እንድናስተውል አእምሮ ለሰጠን አምላክ ምስጋና ይገባዋል። ሰውን ለክብሩ ሊመሰገንበት በራሱ አምሳል እጅግ አልቆ የፈጠረ የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ይክበር ይመስገን። በአንድነቱ በሦስትነቱ የከበረ ጌታ የተመሰገነ ይሁን። በማንኛውም ፍጥረት እሳቤና ሕሊና የክብሩ፣ የግዝፈቱ፣ የጥልቀቱ፣ የብርሃን ምንጭነቱ የማይዳሰስ ጌታ ሁሉን ህልው የሚያደርግ ሁሉን የሚያሳልፍ ማንም በማይቀርበው ብርሃን ላይ ማንም ሊያየው በማይችለው የእሳት ፍምና ምንጭ ላይ ዙፋኑን የዘረጋ የገዘፉትንም ያነሱትንም የሚታዩትንም የማይታዩትንም ረቂቅ ፍጥረት ሁሉ ቅዱስ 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 እያሉ ሌት ተቀን በምስጋናቸው የሚያረሰርሱት እንደ አርሞንኤም ጠል ሳያቋርጥ ምስጋናው ዘወትር የሚፈስለት ጌታ ይክበር ይመስገን፣ አሜን። እኔም የሥላሴ ባሪያ እጅግ ባደፈችው አንደበቴ እጅግ በምታንሰው ሰውነቴ ደፍሬ አመሰግነዋለሁ። ቃሉን፣ ትእዛዙን፣ ፍርዱን፣ ተግሳጹን፣ ቁጣውን፣ በረከቱን፣ ምሕረቱን ለሰው ዘር በሙሉ ከሁሉ በሚያንሰው በእኔ ይነገር ዘንድ ፈቃዱ የሆነ የሰራዊት ጌታ እግዚአብሔር ይክበር ይመስገን እላለሁ። አሜን። የዛሬው መልእክት አዲስ ትእዛዝ፣ አዲስ መልእክት የሚመነጭበት ሳይሆን ቀድሞ በተገለጹት አንደኛና ሁለተኛ መልእክቶች እንደተገለጸው በልዑል እንደተወሰነውና እንደታዘዘው እኔም ሳይጨመር ሳይቀነስ እንደገለጽኩላችሁ ሁለቱም መልእክቶች የሚወቅሱ ፍርድን የሚገልጹ ናቸው። የሰራዊት ጌታ ፍርድ በመጻኢ ሕይወታችን ላይ ምን እንደሚመስል በየትኛው ተግባራችን ላይ እንደተመሰረተ ጠቅልሎ የሚገልጽና ፍርዱንም የሚያሰማ ለንስሐም ዕድል የሚሰጥ ነው። የቅጣቱንም ሁኔታ የሚገልጽና ጅምሩንም በግልጽ እያሳየ ያለ ቀጣይነቱንም የሚያሳይ ነው። ታዲያ ይህ መልእክት ለምን ተጻፈ የሚል ጥያቄ ሊኖር ይችላል። በእርግጥም ሊጠየቅ ይገባል። በአንደኛው መልእክትና በሁለተኛው መልእክት የሰፈረው የጌታ ቅን ፍርድ ውሳኔ አፈጻጸሙን፣ ጥልቀቱን እናም የሚመጣውን ውጤት የሚገልጽ በመሆኑ ይህ መልእክት ደግሞ የተበተነውን ለመሰብሰብ የተሰበሰበውን መልካም ፍሬም ለመሸከፍ ነው። በዚህ መልእክቴ የሁለቱንም መልእክቶች አፈጻጸም በዝርዝር ለመግለጽና በመላው ዓለም ላሉ ሕዝቦች ሁሉ እንደየአደረጃጀታቸው የተፈጻሚነቱን ዝርዝር እንዲያውቁ በቅጣቱም ሆነ በምሕረቱ የተጎበኙ ሁሉ ሊያደርጉ ስለሚገባቸው ዝርዝር መመሪያና ማረፊያ መደምደሚያ ለማስቀመጥ የታሰበ ነው። በአምላኬም ይህንን እንዳደርግ የታዘዝኩት ስለሆነ ነው። በዚህ መልእክት እዚህ ላይ አንዳንድ ማብራሪያ ያስፈልጋል። በየንባቤ መሃል ከቅዱስ ቃሉ ከእግዚአብሔር ቃል ወይም ኃይለ ቃል ከሚገለጽበት ከ80 አሐዱ መጽሐፍ ቅዱስ ውስጥ አንዳንድ ልታነቧቸው የሚገቡ ጥቅሶችን ቁጥራቸውና ምዕራፋቸውን እገልጻለሁ። በዚህ መልእክት ለሁሉም መንግስቶች፣ ድርጅቶች፣ መንፈሳዊ ተቋሞች፣ ቡድኖች፣ ግለሰቦች፣ ማህበሮች፣ ክፍለ አህጉሮች፣ አገሮች በሁለቱም መልእክቶች ውስጥ ለሚመዘኑ በልዑል ፊትም ሊታዩ በዚህ መልእክት እንደሚገለጽ ሁሉ ምን እንደሚመስሉ እንዲያውቁት የሚያደርግ የሁለቱንም መልእክቶች ዝርዝር ማብራሪያና መመሪያ በመስጠት ዓለም ወዴት መጓዝ እንዳለባት ከልዑል የታዘዘውን በማሳወቅ በሁሉም የሰው ዘር ከእንግዲህ ወዴት የመንፈሳዊንም ሆነ የሥጋውን አመራር እንደሚያገኝ የሚያስረግጥ ይሆናል። ሁሉም ልብ ይበል፣ የቀደመው የዓለም ሥርዓት ሁሉ ይሻራል። የመዋቀሻው ዘመን አልፏል። አሁን በዓይናችሁ እንደምታዩት በጆሮአችሁም እንደምትሰሙት ዓለም በምጥ ጅማሮ ውስጥ ናት። ስለሆነም ከእግዚአብሔር አገልጋዮችና ባሮች መንፈሳዊም ሆነ ሥጋዊውን አመራር እንደ ልዑል ትእዛዝና ፈቃድ መስጠት ግድ ነው። የእኔም ሆነ የወንድሞቼ የኃላፊነት ግዴታም ነው። ጭንቁ እየበረታ ሲመጣ በጎቹን ማረጋጋት፣ ማጽናናት፣ ማጽናት፣ ወደ መልካሙ ስፍራ መምራት አለብንና ለመንጋው መሰማሪያ፣ መመሰጊያ፣ መጠለያ ማሳየት፣ ወደዚያም መምራት የእረኞች ግዴታ ነው። ከበጎቹ መቀላቀል የማይገባቸውን ፍየሎች፣ ተኩላዎች በፍርድ እንዴት እንደሚጠበቁ ማረፊያቸውንም ያውቁት ዘንድ ማድረግ የግድ ይላል። ተግሣጽን ንቀው ትእዛዝን አፍርሰው በአመፅ አድገው በክፋት አርጅተው ለመልካሞቹ እንቅፋትና ጥፋት ሆነው ሁሌም እንደማይቀጥሉ ዳኛው ልዑል በቃሉ መሠረት እንደሚፈርድባቸው ሊያውቁት ይገባል። ይህንንም ኃላፊነት የተሸከሙ የበጎች እረኞች ከመንጋቸው ተኩላዎችን ማራቅና በጌታ ቅን ፍርድ ስፍራቸውን ማስያዝ ይገባቸዋል። በአንድ ባህሪ ሦስትነቱ ፍጹም የሆነ ልዑል የሰጠንን የእረኝነት ኃላፊነት ልንወጣ በስሙ ለተጠራን ለታመንን ሁሉ የውዴታ ግዴታ ያለብን ነን። ለፍቃዱ የምትገዙ ሁሉ የእግዚአብሔር ቃል ዘመኑን ሁሉ ይዋጃል፣ ዓለምንም በየዘመኑ ያጸናል። በየዘመኑ ያሉ ትውልዶችን ሁሉ በቃሉ ይፈርዳል፣ ይመራል፣ ይቀጣል፣ ይገስጻል፣ ወደ እውነት መሄጃውን መንገድ ያመላክታል። ለሰው ያለው ፍቅር መለኪያ የለውም። የዚህ ሁሉ ዘመን ትዕግስቱ ለሰው ዘር ሁሉ ያለውን የፍቅር ርቀት ያሳያል። ሰውን ከጥፋቱ ለመመለስ ወደ መንግስቱ ወራሽነት በንስሐ እንዲመለሱ ለማድረግ ሁሉም የሰው ዘር የሚያውቀውን ማንም ሊከፍለው የማይችለውን የኃጢአት ዕዳ በመክፈል በፍቅሩ ወደ መንግስቱ እንድንፈልስ አድርጓል። ለ5500 ዘመን የዘለቀ ትዕግስት፣ ለ2000 ዘመን የዘለቀ የምሕረትና የፍቅር ጥበቃ፣ የአባትነት ተግሳጽና ምክር ማን ያደርገዋል? ለመሆኑ ይህንን ጌታ በምን ልንመስለው እንችላለን? በየዘመኑ በስሙ ያተማቸውን በቅዱስ መንፈሱ ያነጻቸውንና የሞላቸውን ነቢያትን፣ ሐዋርያትን፣ እረኞችን፣ ባህታውያንን፣ መነኮሳትን ከጳጳስ እስከ ዲያቆን ለአገልግሎቱ ታምነው በመውጣት ለሰው ዘር በሙሉ የመዳንን መንገድ ሲያሳዩ፣ ወደ ፍቅሩ መንግስት ሕዝብን ሲጠሩ፣ ሲወቅሱ፣ ሲያስተምሩ ማን አስተዋለ? እኛ ሰዎች ደፋሮች ነን። ለዲያብሎስም የጥፋት ሥራ መማሪያና ከለላ ሆነናል። ለእውነት የመጡትን የጌታ እረኞች ምን አደረግናቸው? ምንስ ከፈልናቸው? አዎ ሁሉም የሚያውቀው ነው። አሰርናቸው፣ አሳደድናቸው፣ ገደልናቸው። ይህ የሚታይ የሚዳሰስ የሚዘከር የጨለማ ስራችን ነው። ሰው ሆይ አድምጥ። በምድር ላይ ከተበተነው ፍጥረት ሁሉ የምትበልጥ በማስተዋል አስበህ በማደር በማዋል የምትኖር ክፉና በጎን የሚለይ ጥቅምና ጉዳትን የሚያውቅ አእምሮ የተቸረህ ሁሉም ሕይወት ያለው የምድር ፍጥረት ከበታች እንዲገዛ ልዑል ያደረገልህ በአምሳሉ ፈጥሮ በክብር አልቆ በደሙ ዋጅቶ ለማንም ያላደረገውን የፍቅር ጸጋውን ያለበሰ የሰው ዘር አድምጥ። በትዕቢት ተሞልተህ ለምን ትጠፋለህ?
በከንቱ ለምን ትጠረጋለህ? ለምንስ አጥፊህን ዲያብሎስን ትታመናለህ? ለምንስ ወደ ጨለማው ትገሰግሳለህ? ስንቶች ሊወቅሱህ ወደ እውነት ሊመልሱህ ተነሱ። አንተስ ምን ከፈልካቸው? እንዴትስ ሸኘሃቸው? ለየትኛው የእግዚአብሔር የታመነ አገልጋይ መልካም መለስክ? አንድም ምስክር የለህም። ሁሉንም አሳድሃል፣ ሁሉንም ገድለሃል፣ ሁሉንም አጥፍተሃል። ለሚጠፋ ስልጣን፣ ክብር፣ ሀብት፣ ገንዘብ ስትል የጥፋት እጅህን አስረዝመሃል። ለመሆኑ በዓለም ላይ የነገሱ የሰለጠኑ በባለ ሀብትነት፣ በመሪነት፣ በጦር አዝማችነት ስማቸው ገኖ በሰዓቱና በጊዜው በተሰጣቸው ትንሽ ዓመታት የዘላለም ስልጣን፣ ሀብት፣ ጉልበት ያጸኑ የመሰላቸው የሰው ዘር በሙሉ የእነሱ ባሪያና አገልጋይ እንደሆነ በመቁጠር በንቀትና በትዕቢት የተጓዙ ኋላም ሳያስቡት የጨለመባቸው ስንቶች ናቸው? ኦሪት ዘዳግም ምዕራፍ 32ን በሙሉ ይነበብ። ከትላንቶቹ የማይማሩ የዛሬዎቹ ከቀደሙት ጨካኞች ብሰው በእውቀታቸው፣ በጦራቸው፣ በሀብታቸው፣ በገንዘባቸው ብዛትና በጦራቸው ታምነው ሰውን ለመግዛት በጭካኔ ለመንዳት ምን ያላደረጉት አለ? የዘመኑ አጥፊዎች በዲያብሎስ በመመራት በሱ ፈቃድና ትእዛዝ በመነዳት የሚተካከላቸው የሌለ ሆነዋል። በብልጠትም ፈጣሪን የሚያታልሉ አድርገው ያስባሉና። ዛሬ በየአገሩ ያለ መሪ፣ ባለሀብት፣ ነጋዴ፣ ባለ ኢንዱስትሪ፣ የጦር አዛዥ፣ የጸጥታ ኃላፊ ቀን እንደ ሰው ለብሶ የሚንቀሳቀስ የሚሊዮን ከበሬታን ስፍራ ይዞ የሚያዝ የሚናዝዝ ሲሆን ሌት ደግሞ ወደ መኝታው በመሄድና ፈጣሪውን ከማመስገን ይልቅ ወደ ጠንቋይ፣ መጽሐፍ ገላጭ፣ ኮከብ ቆጣሪ፣ ድቤ መቺ፣ ጫት ቃሚ፣ ሼክ፣ ደብተራ ተብታቢ፣ የአየር የምድር የውሃ የጥፋት አጋንንት መላእክቶችን ሳቢ በማሰስ ደጅ ሲጠና ይውላል ያድራል። ሲጎነበስ፣ ሲሰግድ፣ ሲለምን ያመሻል። የሚያዙትንም ሳያቅማማ ይፈጽማል፣ ያስፈጽማል። የመረጃ ምንጮቹ፣ የስልጣን ምሰሶቹ፣ የገንዘብ ሰብሳቢዎቹ አድርጎ ስለሚቆጥራቸው አድርግ የተባለው ማንኛውንም የከፋ ሥራ ይሰራል። እነዚህ የጨለማ ሰራተኞች ከተገዙላቸው ለአጭር ጊዜ የሚያገለግል ሲሆን የእግዚአብሔርን መንገድ ሰው እንዳይከተል በማድረግ ወደ ጥፋቱ ሲነዱ በንስሐ ለንስሐ ሳይበቃ ከፈጣሪው ሳይታረቅ በቁሙ ወደ ውርደት ቢሞትም ወደ ገሃነም የሚሰድዱት ናቸው። እነሱ ለፍርድ እንደተጠበቁ ሁሉ ሰውም የቅጣታቸው ተሳታፊ የዘላለም የጨለማ ወራሽ እንዲሆን ያደርጉታል። ዛሬ ተመቸኝ የምትል የዘመኑ ፈራጅ ፈላጭ ቆራጭ አድምጥ። ዛሬ ብዙ እንዲያውም ሁሉም መሪዎች ማለት ይቻላል የዲያብሎስ ተገዦች ናቸው። ባለሀብቶች፣ ስለ እውነት የሚያውቁ የሃይማኖት አባቶች፣ ከተራ ስፍራ እስከ ከፍታ ያሉ ሀብት፣ ስልጣን፣ ክብር ናፋቂዎችና በያዙት ላይም አብዝተው ለመጨመር የሚለፉ ሁሉ የዚሁ የጨለማ ገዢ ተገዥ ናቸው። በእግዚአብሔር ቃል እንደተነገረው በቃሉ ተመስርቶ ከልዑል እስትንፋስ በእኔ በውዳቂ ባሪያው የወጣው አንደኛና ሁለተኛ መልእክቶች እንደተገለጸው ማንም ልብ ያለው ያስተዋለውም የለም። እናንት የዘመናችን የጥፋት ሰዎች ማድመጥ፣ መመለስ፣ መጸጸት በፍጹም አልዞረባችሁም። እንዲያውም ጊዜ ሲቸራችሁ ወደ ከፋ ጥፋት ተሸጋግራችኋል። በመጀመሪያው መልእክት በህዳር 7 1998 ዓ.ም ተጽፎ ፍርዳቸውን እንዲያውቁ ተሰጣቸው። በሁለተኛው መልእክት በግንቦት 27 2000 ዓ.ም እንዲሁ ፍርድንና የመጀመሪያውንም መልእክት በማጽናት የመጨረሻ የፍርድ ማስጠንቀቂያ ተሰጠ። ሊደርስ የሚችለውንም ጥፋት አመለከተ። ማንም አልሰማም።
በተለይ መሪዎች፣ የየአገሩ መሪዎች እነ አሜሪካ፣ ባቢሎን፣ አውሮፓ፣ ኤሽያ፣ ላቲን አሜሪካ፣ መካከለኛው ምስራቅ፣ አፍሪካ ሁሉም ሰሙ፣ ናቁ፣ ተሳለቁ። አይ የሰው ጥጋብ በስራው ዓለም ሲመጻደቅ። የእምነት መሪዎች ቫቲካን፣ ምስራቅ ክልል ያሉ የቻይና፣ የህንድ ጣዖት አምላኪዎች፣ ፕሮቴስታንቶች፣ ሙስሊሞች፣ ሌሎችም እምነቶች ሁሉም በተዘዋዋሪም ሆነ በቀጥታ ሰሙ፣ አላዳመጡም። እንዲገባቸው በዓለም መግባቢያ በሆነው ቋንቋቸው ሁለተኛው መልእክት በእንግሊዘኛ ቀረበላቸው። በመልእክቱ እንደተመለከተው የኢኮኖሚ ቀውስ፣ የገንዘብ ቀውስ፣ የከፋ recession፣ የበጀት ጉድለት፣ ግጭት፣ ጦርነት፣ የመሬት መንቀጥቀጥ፣ ማዕበል፣ ዕለት እንዲሁም ዕለት ዕለት እሳት፣ ሁሉም ለከፋው እርምጃ መዘጋጀታቸውን እያሳዩአቸው ቢሆንም አልሰማችሁም። ታዲያ እነዚህ መች ይሰማሉ? አመፀኞች ማንን ፈርተው የፈጣሪን ቁጣ ሊቆጣጠሩት እቅድ ፕላን ይነድፋሉ እንጂ ስብሰባ በስብሰባ ያደራጃሉ። ግን ምንም የፈየዱት የለም። እየተከሰቱ ያሉት ምልክቶች፣ እርምጃዎች የመልእክቶችን አይቀሬነትና እርግጠኝነት ከልዑል ለመውጣታቸው የሚያረጋግጥ ሲሆን አመፀኞች ሁሉ እንደሚጠረጉ ግልጽ ሆኗል። እኔ ምንም የተናቀ ሕይወት ብመራም ብተችም በልዑል ታዝዤ የአገልጋይነት ስራዬን ለመወጣት የምተጋ እንደሌላው ከዓለም የምሻው የለኝም። ስለ ስሜ እንኳን ለመግለጽ አልፈለኩም። ምክንያቱም እኔ ታዛዥ መልእክት አድራሽ እንጂ ሌላ ምንም እንዳልፈለጉ ሰው ሁሉ ይረዳና ወደ ፈጣሪው መልእክት እንዲያተኩር ነው። ዜና መዋዕል ቀዳማዊ ምዕራፍ 16 ከቁጥር 21 እስከ 23 ይነበብ። እንዲያተኩር ስለፈለግሁም ነው። ከፈጣሪም የተማርኩት ትምክህትን አርቆ ትህትናን መልበስን መልካም ስለሆነ ነው እንጂ ሊነገርም ሊታሰብም የማይችል ስጦታውን ጌታ ለኔ ለትንሹ ባሪያው ሰጥቷል። ትምክህት ከጨለማ ስለሆነ በመመካት አልናገርም፣ መግለጽ ግድ ካልሆነብኝ በቀር። የሰው ዘር አድምጥ። መሪዎች፣ ገዢዎች በከፍታ ላይ አቁመህ የምታያቸው የምትንቀጠቀጥላቸው ጣዖቶች ክቡር እከሌ፣ አዋቂው፣ ባለሙያው፣ ሊቃውንቱ፣ የጦር ባለሙያው፣ ኢኮኖሚስቱ፣ ባለሀብቱ፣ ቢሊዮነሩ፣ ኢንዱስትሪያሊስቱ፣ የሕክምና ጠበብቱ፣ መሐንዲሱ፣ የአየር ንብረት አዋቂው፣ የጦር አለቃው፣ ተመራማሪው፣ የፖለቲካ ሳይንቲስቱ፣ አረ ምኑ ተቆጥሮ የሊቁ፣ የአዋቂው፣ የአባይ ጠንቋዩ፣ የጦር ኤክስፐርቱ ወዘተ እኒህ ሁሉ ምን ፈየዱ? ምንስ ለወጡ? ምንስ አመጡልህ? በየሀገሩ ሕዝባቸውን በመግዛት በማስጨነቅ ወደ ጥፋት በመንዳት ላይ ያሉ ከመንደር እስከ ሀገር፣ ከክፍለ ሀገር፣ ከአህጉር እስከ አህጉር የተኮለኮሉ ገዦች መቼ ጊዜ ለፈጣሪ ትእዛዝ ጆሮ ሲሰጡ ታየ? የእነሱ ጥፋት ምድርን ሸፍኖ ሰማይን አዳርሷል። የዘመኑን ፊደል ቆጠሩ፣ ሁሉን አዋቂ ሆኑ። ሰርቆ፣ ነጥቆ፣ ገድሎ፣ አመንዝሮ፣ ዋሽቶ፣ አታሎ በየትኛውም ቀን ተሰማርቶ ገንዘብን ሰብስቦ ሕዝብን አስጨንቆ መኖሩ ህልማቸውና ደስታቸው ከሆነ ዘመናት አለፈም ተቆጠረም። በወቀሳ በማስተማር በመገሰጽ በመለስተኛ ቅጣት መፍታት ቢቻል ኖሮ 7500 ዘመን ሙሉ ጌታ ያለመታከት በትዕግስት ሸፍኖታል። የሚያዳምጥ ጠፋ እንጂ። ጊዜም በሰጡ ምክርም በለገሱ የጥፋትንም ስፋት ባሳወቁ ፍርድንና ፍጻሜውን በገለጹት ሁለት የጌታ መልእክቶች ማን ተጠቀመ? መጪውን አስከፊ ጠረጋና የከፋ አደጋ ለሰው ሁሉ በመግለጽ በኩል በአገሬ ብዙ ባህታውያን መምህራን ከጌታ የተሰጣቸውን ትእዛዝ በመቀበል ለማድረስ ጥረዋል። እስከ ሕይወት ዋጋም ከፍለዋል። ግን ማን አስተዋለ?
ማንም ተሳለቀ እንጂ በእኔ በባሪያው ያስተላለፈውን የፍጻሜ መልእክት ማንን አስደነገጠ? በተለይ በትዕቢት በማናለብኝነት ባውቃለሁ ባይነት የተወጠሩ የየሀገሩ መሪዎች መቼስ ደነገጡ። በህዳር 7 1998 እና ግንቦት 27 2000 የተገለጹት መልእክቶች በህዝብም በመሪዎችም በተለያየ ባህል፣ እምነት፣ የአገዛዝ ስርዓት ውስጥ ያሉ ትንቢተ ኤርምያስ ምዕራፍ 7 ከቁጥር 27 እስከ 28 ይነበብ። ያሉ ሁሉ እንዴት ተመለከቱት? እንዴትስ አስተናገዱት? እንየው። አራት አይነት ሰዎች ተከስተዋል። ከነዚህ ከአራቱ አይነቶች የሚዘል አልነበረም፣ አይኖርምም። ይህንን በዝርዝር መግለጫ ውስጥ የምታዩት ይሆናል። የአዳም ልጅ እንግዲህ ገላጋይ ወደሌለበት ወደ ብርቱ የቅጣት ማዕበል እየተንደረደርክ ነው። ፍጠን፣ አምልጥ ተባልክ፣ ተነገርክ፣ ተመከርክ፣ ተዘከርክ። ትዕቢትህ የበዛ ነውና መልስህ ንቀት፣ ትችት። በመልእክቱ ከመጠቀም ይልቅ ስለ መልእክቱ አድራሻ ወይም አድራሽ ማንነት ለማወቅ ደከምክ። አይ የሰው ልጅ ምክንያትህ ምክንያትን እየወለደ ሰበብህ ሰበብን እየፈጠረ ልትጠቀምበት ይገባህ የነበረውን ቀናቶችና ወራቶች ዓመታትንም በከንቱ አሳለፍክ። ጥቂቶች ግን ተጠቅሞበታል። ወደ ፈጣሪያቸው ጉያ ገቡ፣ ተሸሸጉ፣ ቅጥራቸውን አጠበቁ። አንተስ በምን ላይ አረፍክ? አዝናለሁ። ጊዜህ አበቃ። የተከፈተው በር ተዘጋ፣ የተከረቸመ። ዛሬ በዓለም ላይ የሚታየው የቀውስ አይነት፣ የተፈጥሮ አደጋ ብዛት፣ የሕዝብ ግጭት፣ የየአገሮች አለመስማማት፣ የታላላቅ መንግስታቶች ወደ አዘቅት የመውደቅና የመጥፋት ጉዞ ጅማሮ ከ2000 ዓመተ ምህረት ማለቂያ ከነሐሴ መጨረሻ ላይ ከዋናው አምላካችሁና ጣዖታችሁ ከአሜሪካ ባቢሎን በገንዘብ ቀውስ የጀመረ ሲሆን አድማሱን በማስፋት የኢኮኖሚ መቅለጥ፣ የኢኮኖሚ ቀውስ ወደ ማህበራዊ ቀውስ እየዘለቀ ይገኛል። ተስማምቶ የሚፈታ ታቅዶና ተተልሞ የሚተገበር ነገር ከእንግዲህ የማይታይበት ወደ ጨለማ መገስገስ ተጀምሯል። ሁሉንም አዳርሷል። ይቀጥላል። በብርቱም ይከፍላል፣ በብርቱም ይከፋል። በመልእክት ቁጥር 2 እንደተገለጸው በእንግሊዝኛው የስትንፋስ ጊዜ አይሰጥም። የኢኮኖሚ ቀውስ፣ የገንዘብ ቀውስ፣ የኢንዱስትሪ ቀውስ፣ ስራ ፈቱ፣ በአጠቃላይ በሁሉም ዘርፍ ያለው ቀውስ በከፋ ሁኔታ ይጨምራል። መፍትሄም አጣችሁ በልዑል ፊት እስክትወድቁ ድረስ እና እስክትንበረከኩ ድረስ። የልዑል ቃል ወጣ አይመለስም፣ እንደ ቃሉ ያደርጋል እንጂ። በከፍታ ላይ ያሉ መንግስታቶች በሰበሰቡት ገንዘብ ወርቅ፣ ታንክ፣ ጀት፣ ኒውክለር፣ የኢንዱስትሪ ብዛት፣ የህንጻ ውበት፣ የጀትና የባቡር የመርከብ ግዝፈትና ርቀት፣ በየቀኑ በሚዘቅጠው ነዳጅ፣ ዘይት፣ በማዳበሪያ፣ በ genetic engineering በፈጠሩት የእህል ዘር የሚመኩበት፣ ድሃን በምጽዋት ደልለው በሚገዙበት እቅዳቸው የጨለማ አገዛዛቸውን የጥፋት የምንዝርና የግድያ ሕጋቸውን በሚጭኑበት አካሄድ የሚቀጥሉ መስሏቸው አምነውበትም ነበር። ትንቢተ ኢሳይያስ ምዕራፍ 24 በሙሉ ይነበብ። በዲያብሎስ ፍጹም ታምነው ነበር። ዛሬም ወደ ቁልቁለት ጉዞ ጀምረው ከዚህ ጉዟቸው እጅ አልወጡም አይወጡምም። ፍርዳቸውም ወጥቷል፣ ተግባሩንም ጀምሯል። ዛሬ የሚታየው የምጥ ጅማሮ ለውጊያው ለማጥፋቱ የታዘዙትን ቅዱሳን መላእክት ለመጨረሻው እርምጃ ጠቋሚ የሆነውን የሚያመላክት የልምምድ እርምጃ እያሳዩ ነው። መቼ ጀመሩ? መጪውን የግዳጅ አፈጻጸም ልታዩ ነው። ገንዘብ የኃጢአት ስር ነው። ገንዘብ ደግሞ የዲያብሎስ መጠቀሚያ ነው።
በመልእክቱ 2 እንደተገለጸው ታዲያ ይኸው የዘመኑ ባለጠጎች መሪዎች፣ በልጽገናል ባዮች አገሮች ዋና መታመኛቸው ይኸው በቁጥር ለመግለጽ የሚያታክት ገንዘባቸውና ወርቃቸው ነው። የእርምጃው ጅማሮም ደም ስራችን ነው በሚሉት ገንዘብ ላይ በትሩን በማሳረፍ ተጀምሯል። ከእጃቸው እንደ ሰም ይቀልጣል፣ እየቀለጠም ይገኛል። ስለ ትርፍ ብቻ እንጂ ስለ መክሰር ሰምተው የማያውቁ በአሜሪካ፣ በአውሮፓ፣ በኤስያ፣ በላቲን አሜሪካ፣ በአፍሪካ ያሉ ታላላቅ ባንኮች፣ ኢንሹራንሶች ከመስከረም ወዲህ እየተመቱ ናቸው። በዓለም ያለው ቀውስ ምን ይመስላል? በዚህ ቀውስስ የጉዳቱ መጠን እንዴት ነው? በጥቅሉ በገንዘብ ቀውስ እንደምንሰማው በአጭር ወራቶች ውስጥ ባንኮች ከ3 ትሪሊዮን በላይ በአውሮፓና በአሜሪካ ብቻ ያሉት አጥተዋል። ይህ አሃዝ ኢንሹራንሶችን ክስረት ሳይጨምር ነው። የ mortgage ባንኮች ከመደበኛ ባንኮች በሚቀራረብ መጠን ከስረዋል። አረቦች 2.5 ትሪሊዮን አጥተዋል። ይህ ሂደት ገና አልተገታም፣ አይገታምም። የኢኮኖሚ ቀውሱ መጠኑንና አድማሱን በማስፋት ሁሉም የምድር ብርቱ ነን ባይ መንግስታቶች እስኪከስሙ ይቀጥላል። ዛሬ ይህንን አደጋ ለማጥፋት ምን እቅድ ተነደፈ? ምንስ እየተደረገ ነው ብንል ከመንግስት ካዝና ያለውን ከህዝብ የተሰበሰበውን ፌዴራል የገንዘብ ክምችት ላይ በመቀነስ መደጎምን ተያይዘውታል። አሜሪካ ባቢሎን በቡሽ ዘመን 700 ቢሊዮን፣ አሜሪካ ባቢሎን በኦባማ ዘመን 879 ቢሊዮን፣ እንግሊዝ ትንሿ ባቢሎን 90 ቢሊዮን፣ ሲንጋፖር 13.3 ቢሊዮን፣ ጀርመን 470 ቢሊዮን፣ ቻይና 570 ቢሊዮን፣ ፈረንሳይም 18 ቢሊዮን፣ ራሻ 28 ቢሊዮን፣ ደቡብ ኮሪያ 30 ቢሊዮን፣ አውስትራሊያ 14 ቢሊዮን፣ ካናዳ መጠኑ ያልታወቀ፣ ስፔን መጠኑ ያልታወቀ፣ ሌሎችም እንዲሁ ከ2 እስከ 10 ቢሊዮን ከማዕከላዊ ባንካቸው ፌዴራል ሪዘርቭ በማውጣት ደጉመዋል። Bail out አድርገዋል። በድጎማ በእቅዱ በምኞት የሚቆሙ መስሏቸው ይደክማሉ። ከንቶች በመልእክት 1 ሆነ 2 እንደተገለጸው ህልማቸው እቅዳቸው ሁሉ ቅዠት ይሆናል እንጂ የሚለውጠው ነገር የለም። Mortgage ባንኮች፣ መሸቃቀ ገበያዎች የሚባሉት ሁሉ በታላቅ ክስረት እየተመቱ ሲሆን ከመንግስት ካዝና የድረሱልኝ ድጋፍና ድጎማ እየተደረገላቸው ነው። ሆኖም 10 ቦታ እንደተበሳን ስራ ውሃ ባናቱ ሲገባ ከስር እንደሚያንዠቀዥቀው ተመልሰው እና መላልሰው በማፍሰስና በመውደቅ ላይ ይገኛሉ። ታላላቅ የመኪና፣ የኤሌክትሮኒክስ፣ የሸቀጥ ኢንዱስትሪዎቻቸው በመክሰር ሰራተኞቻቸውን በማባረር ላይ ይገኛሉ። በታንክና በጠመንጃ የማይፈቱት አደጋንና አደጋ ጅምር እንጂ መቼ ወደ ከፋው ደርሷል። የኛ ብልሆች የኋለኛይቱ ዝንጀሮ በፊተኛዋ ትስቃለች ይባላል። እሱ ነው እሱ ነው ይባባላሉ። ከንቶች ከንቱ የሚያደርጋቸው እርምጃ ጀመሩ እንጂ ገና መቼ ወደ ከፋ ፍጥነት ገቡ። ሲፈጥን ያኔ ሲፈጭህ ታየዋለህ። እስትንፋስህ ሲዘጋ ቱልቱላ ሁሉ ይቆማል። ኖህ መርከብን አዘጋጀ፣ እንደታዘዘው ለዘርና ለምረት የታሰቡትን ሰበሰበ። እሱም ቤተሰቡም ተጠቃሎ ወደ መዳኛው የእግዚአብሔር እጅ ተጠለለ። ጌታ ከውጪ መርከቡን ዘጋው። የጥፋቱም እርምጃ ተጀመረ። ተጀምሮም አልቀረም፣ የሚቀርበውን ጠራርጎ ተፈጸመ።
ትንቢተ ኢሳይያስ ምዕራፍ 8 ከ9 እስከ 10፣ ኦሪት ዘፍጥረት ምዕራፍ 7 ከ13 እስከ 16፣ ኦሪት ዘፍጥረት ምዕራፍ 7 በሙሉ ይነበብ። ዛሬስ አመንዛሪዎች የጣዖታችሁ የባቢሎን፣ አሜሪካ፣ የአውሮፓ፣ የኤሽያ፣ የመካከለኛው ምስራቅ መታመኛችሁ ግንቡ መሰንጠቅ ጀምሯል። አይነካንም ብላችሁ የተመካችሁበት የሀብት ክምችት ምንጫችሁ መንጠፍ ጀምሯል። በኖህ ዘመን ዝናቡ ሲጥል ቀስ በቀስ የውሃው ሙላት ምድርን መሸፈን ሲጀምር ሁሉ የአዳም ዘር ይደንሳል፣ ይስቃል፣ ይሳለቃል፣ ለነገውም እቅድ ያወጣል። እንደ ደነሰ፣ እንደ ዘለለ፣ እንደ ፎከረ በኖህ መርከብና በውስጧ በተጠለሉ በንቀትና በምናምንቴነት እንደተሳለቀ ዛሬ በእኔና በመሰሎቼ እንደምታደርጉት ከእግሩና ጥፍሩ ስር የነበረው ውሃ ወደ ጉልበቱ ወደ ወገቡ ሲደርስ አሁንም አልተመለሰም፣ ያላግጣል። ደረቱ ላይ ሲደርስ ግን መደንገጥ፣ ጥርስ ማፋጨት፣ መወራጨት ይጀመራል። ምን ዋጋ አለው? ውሃው ስራውን አላቆመም፣ አንገቱ ጋር ደረሰ። በስተመጨረሻም እስትንፋሱን ዘጋ። ይህ ነው የዘመናችን አመፀኞች ዕጣ። ይህ በእግዚአብሔር ቃል የተገለጸ የትናንት ክስተት ለእናንተ ለዛሬዎቹ በ70 እጥፍ ይጨምራል። የኖህ ዘመን ሰዎችን በሞት ለምትልቁት ሲነገራችሁ መቼ ደነገጣችሁና? አንዳንድ ከአውሮፓና ከሌሎችም ሀገሮች ራሳቸውን ማጥፋት ጀምረዋል። ገና በስፋት ይቀጥላል። ሁሌ ሀብት ማጋበስ፣ ሁሌ ትርፍ፣ ሁሌ ዳንስ፣ ቀንም ሌትም ያለ እረፍት ለስልጣን ለገንዘብ ሩጫ የትም የሚታይ የትልቅነት ምልክት ነበር። አሁን ግን ትርፍና ሁሌ በድሃ መቃብር ላይ ማደግና መበልጸግ የለምና ከበርቴና ባለስልጣን ድንገት ኪሳራ፣ ሞት፣ በሽታ፣ አደጋ ሲከታተልበት አእምሮ ስለማይሸከም ሞትን ይመርጣል። አሁን አልፎ አልፎ የሚታዩ ጠፊዎች ይችን ዓለም መሰናበታቸው የክብር ሞትን እንደሞቱ ይቆጠራል። ገና ሞት ይፈለጋል፣ ራሱን ይሸሽጋል። ይህ መጪው ዕጣ ፈንታችሁ ነው። በአንደኛው መልእክት በ7/3/1998 ዓመተ ምህረት በዝርዝር እንደተገለጸው ተፈጻሚ እንደሚሆን ልትጠራጠሩ አይገባም። በሁለተኛው መልእክት በአማርኛ እንደተገለጸው፣ በሁለተኛው መልእክት በእንግሊዝኛው እንደተገለጸው፣ በድጋሚ ለመጨረሻ ጊዜ እንደተረጋገጠው፣ ጊዜው መሟጠጡን እንዳበሰረው ሰምታችሁ መቼ ተጸጸታችሁ? ብዙዎች ሕሊና ውስጥ እየተመላለሰና እያሰናከለ ያለው ምንድን ነው? ለምንስ ማስተዋል ጠፋ ብንል ርቀን ሳንሄድ መልሱ ቅርብ ነው። አንደኛ፣ እውነትን የሚፈልግ የሕሊናና የልብ ውሳኔ ማጣት። ሁለተኛ፣ እውነትን የሚፈልግ ሁለተኛ እምነታችን መምሰልን እንጂ መሆንን ስላልተላበሰ። ሶስተኛ፣ አምልኮታችን ጌታ እንደተናገረው በእውነትና በመንፈስ ለማምለክ አለመወሰንና አለመፍቀዳችን። አራተኛ፣ አስቀድማችሁ ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል የሚለውን የልዑል ቃል በዲያብሎስ ፈቃድ በመመራት ገልብጠን አስቀድመን የሥጋውን ከዚያ በኋላ ስለ እምነት እንደ ትርፍ ጉዳይ ማሰባችን። አምስተኛ፣ ይህን የተጣመመ አካሄዳችንን የጠፋ መንገዳችንን ለማስተካከል ጌታ ባሮቹንና አገልጋዮቹን እየላከ ሲወቅስ ሲገስጽ አለመስማታችን ብቻ አይደለም፣ መልእክተኞቹንም ማሳደድ፣ ማሰር፣ መግደላችን። ስድስተኛ፣ በተሰጠን ሕሊና የፈጣሪያችን ፈቃድ ከመፈጸም ይልቅ ዕውቀት ሲበዛ የቁሳቁስ ፍላጎታችን ሲትረፈረፍ ገደብ የሌለው የሥጋ ፍላጎታችን ገንፍሎ በስስት፣ በገንዘብ ማከማቸት፣ በንፉግነት፣ በጭካኔና በተገኘው ሥጋዊ ምቾት መታበይ፣ በፈጣሪ ሕግ ማሾፍን እንደ ዕውቀት በመቁጠር ሰማይ የደረሰ ትዕቢት ተላብሰን ፈጣሪንም ናቅን፣ ካድን፣ የራሳችን አምላክ አቆምን፣ ዕውቀትና ገንዘብ ጠመንጃና ትዕቢትን ተካን።
በመልእክት አንድ እንደተጠቀሰው ገንዘብ አምላክ ሆነ፣ ስልጣን፣ ዕውቀት መታበያ ሆኑ። የሁሉም ሰው ምኞት ተምሮ ገንዘብ አፍሶ ተሽከርካሪ ሸምቶ ቤት ሰርቶ በድሃው ወንድሙ ላይ ተመጻድቆ ከሆነለትም በድሃው ላይ የስልጣንና የክብር መንበሩን ዘርግቶ በድሃው ዕድል ፈንታ ላይ ወስኖ መኖር የሚያረካው የሥጋ ምኞቱ ሆነ። ሁሉም ሰው የሚጋልብበት ጎዳና የዲያብሎስ ጎዳና ይኸው ከላይ እንዳልኩት ከብዙ በጥቂቱ የብዙዎችን ሕሊና ሰቅዞ የያዘው አለማስተዋል ከላይ በተጠቀሱት ነጥቦች የሚገለጽ ነው። በእነዚህ ሐሳብ የተጠመደ ሰው የዲያብሎስ ፈቃድና ሐሳብ ፈጻሚ፣ ከፈጣሪ ፈቃድ ተጋጪ ሆኖ ይቀራል። ሰው ሲወቀስ ሲገሰጽ ካልሰማ፣ ሲጠፋ ቢሰማ ምን ዋጋ አለው? ሰው በፍርድ ሂደት ክርክር ውስጥ ሲገባ ከውሳኔው በፊት ነው የመጸጸቻ ዕድሎቹ ሁሉ ያሉት። ከውሳኔ በኋላ ውሳኔው ወደ ማስፈጸም የሚሄዱት ኃይሎች እንደ ስማቸው የማይጸጸቱ የአቤቱታ የይቅርታ ጥያቄ አድማጮች አይደሉም። ማስፈጸም ብቻ ነው ስራቸው። ተልኳቸውም ይኸው ነው። መጸጸትም መመለስም ንስሐ መግባትም ከውሳኔው መሰጠት በፊት ነው። ዛሬ በተከታታይ እየተወቀሰ አልሰማ ያለ የሰው ዘር ውሳኔው ሲተገበር ቢጮህ ምን ፋይዳ አለው? መልእክቱ የደረሷቸው ሁሉ ከፊሉ ይህ ሰው ከወዴት የበቀለ ነው? ማን ነው? ምን አገባው? ምንስ ስልጣን አለው? ማን ሾመው? በየትኛው ጉልበቱና ኃይሉ ነው? የአእምሮ በሽተኛ ነው፣ ቅዠታም ነው፣ ወዘተ እያሉ ባያውቁኝም ሲያብጠለጥሉኝ ይውላሉ፣ ያድራሉ። ስለ እኔ ማንነት ከሚቸገሩ ይልቅ የመልእክቱን ሐሳብ ብቻ ተረድተው ቢጠቀሙበት ምንኛ ባተረፉ ነበር። ከንቶች ከከንቱ ሐሳባቸው ጋር ይደናቆራሉ። ይሁንና እኔ በሁለቱም መልእክቶች ለመግለጽ ሞክሬያለሁ። ደግሜም የምናገረው ይህንኑ ነው። ድሃ ነኝ፣ ዕውቀት የለኝም። ከሁሉም በሚያንስ ኑሮ ውስጥ እኖራለሁ። በማንም ዘንድ ግምት የሚሰጠው የሀብትና የእውቀት ስብዕና የለኝም። ራሴን አልሰየምኩም። የፈጠረኝ አምላክ እንጂ የሾመኝ የሰራዊት ጌታ እግዚአብሔር ነው። ስልጣኔን ወደፊት ፈጣሪ ሲገልጽላችሁ ታውቃላችሁ። ጉልበቴንና ኃይሌ የሰራዊት ጌታ እግዚአብሔር እሳት ነው። ጸጋው ሽፋንና ከለላይ ነው። ብዙዎች ከመንግስት እስከ በታች ሹም ወይም ከአለቃ እስከ ምንዝር እኔን ሊያጠፋ ያልወደዱ የሉም። ዛሬም ነጋም ጠባም በእኔ ጉዳይ ትልቅ ስምሪት፣ እቅድ፣ ብልሃት፣ ማጥቃት፣ ማጥፋት ለመፈጸም ለማስፈጸም ይወጣሉ ይወርዳሉ። ግን በመልእክቱ ሁለት እንደገለጽኩት ከነሱ የሚበልጠው እነሱን በሚተክለው በሚያጠፋው የልዑል ኃይል የምጠበቅ ነኝና ምንም ሊሆን አልችልም። ክፉን አላሰብኩም፣ እንዳስብም ፈጣሪ አላስተማረኝም። ከአለቃ እስከ ምንዝር በእኔ ላይ በጓደኞቼ ላይ የጥፋት ሥራ ሲሰሩ ሲያስቡ፣ በከፍተኛ ወጪ ሲሰልሉ፣ በስጋ ጥበባቸው ብዙ ሊያደርጉ በያዙት ጠመንጃ ሲመኩ ምንም ያልኳቸው ነገር የለም። ታገስኳቸው እንጂ ምክር ተግሳጽ ከመሰንዘር በስተቀር ከዚያ አልዘለልኩም። ፈጣሪዬን ብጠይቅ ፍጹም በእሳት እንደሚበሉ ነግሬያቸዋለሁ። ዛሬም ላረጋግጥላቸው እወዳለሁ። ብጠይቅ ተፈጻሚ ነው። በጠረጴዛቸው ላይ ስለ እኔ የሚቀርበውን ሪፖርት ዝርዝር አውቃለሁ። ትምክህት ግን ምን ያደርጋል? አዝንላቸዋለሁ። መልእክቱ ደርሷቸው ምን እንዳሉ ምን እንደወሰኑ ሁሉ በግሌ የሚታወቅ ነው። በንቀትም እንደተሳለቁበት እረዳለሁ። ይሁንና ሳይርቅ ሁሉም ስለሚፈጸም እርምጃቸውን ሁሉ ደግመው ደጋግመው ቢያዩት ለራሳቸው የሚበጅ በሆነ ነበር። ሆኖም በራሳቸው የሥጋ ሩጫ ስለሚያልሙ ከውድቀታቸው አይመለሱም። ይበጀናል ብለው የሚወጥኑት ሁሉ ወደ ከፋ ጨለማ እያወረዳቸው ይገኛል።
አሁንም ቢይዙት ሰከንድ ለማትፈጅ እስትንፋሳቸው ይመጻደቃሉ። የመንፈሳዊን ሰው ዓይን ንቀው በስጋቸው ዓይን ሊሰልሉት ይደክማሉ። እስከ ቤቴ ገብተው እንዲሰልሉ ፈቅጄላቸዋለሁ ከተጠቀሙበት። እውር ዓይናማውን ሲሰልለው እስቲ አስቡት። ዓለም በምን ምጥ ውስጥ እንዳለ ወዴትስ እንደሚጓዝ በፊታቸው ያለው የልዑል መልእክት ሲለካቸው፣ ሲመዝናቸው፣ ለፍርድ ሲያዘጋጃቸው በማይታይ የእግዚአብሔር የብርሃን ሰንሰለት ሲጠፍራቸው አያውቁትም፣ አይረዱትም። በሕሊናቸው በሥጋ ዕውቀታቸው ዲያብሎስ በሰጣቸው ውሸት ተስፋ ሲመጻደቁ የተሳካላቸው እየመሰላቸው ሲያከትሙ ዓይናማው ያያል፣ እነሱ ግን እንደ እውሩ ወደ ገደል ይወድቃሉ። ለምን? አያስተውሉምና፣ በትዕቢት ተሞልተው አያዩምና። ወደ መንደርደሪያ እንግባና ስለዚህ መልእክት ያላችሁን ግንዛቤ መንገድ ለማስያዝ በመልእክት 1ና 2 የታዘዘውን እየተፈጸመ ያለውንና የሚፈጸመውን ትረዱና ታስተውሉ ዘንድ ይህ መልእክት የተጻፈ ሲሆን በሁለተኛ ደረጃ ደግሞ ተፈጻሚነቱን ብቻ ሳይሆን ዝርዝር መመሪያውን የሚገልጽ ይሆናል። በሶስተኛ ደረጃ እያንዳንዱ የዓለም ክፍል፣ ክፍለ ሀገር፣ ክፍለ አህጉር፣ ሕዝብ፣ ማህበረሰብ፣ የእምነት ተቋም የሚገጥመው ሸክም ወይም ቅጣት እስከምን እንደሚሄድ፣ እንዴት ቅጣቱ እንደሚያበቃ፣ በቅጣት ውስጥ ምን በማድረግ መዳን እንደሚችል ርዕስ በርዕስ እየተተነተነ ይገለጻል። ይህ መልእክት ለሁሉም የሰው ዘር ሁሉ እንደ ልዑል ትእዛዝና ፈቃድ የተዘጋጀ በሁለቱም መልእክቶች ላይ መሰረት ያደረገ ዝርዝር የድርጊት መመሪያ ስለሆነ የእግዚአብሔር እውነተኛ አገልጋዮች የታመናችሁ የልዑል ልጆች በየትኛውም የዓለም ፊት ኑሩ፣ በየትኛውም የሕይወት ጎዳና ተሰማሩ፣ ከመልእክት 1 እስከ 2 እና ይህን ዝርዝር አመላካች መመሪያ ትጨብጡ ዘንድ ሁሉንም ክንዋኔ ትመዝኑበት ዘንድ በጥብቅ እመክራችኋለሁ። ሁሉንም ክንዋኔ ትመዝኑበት ዘንድ በጥብቅ እመክራችኋለሁ፣ አሳስባችኋለሁ። እንደምረዳው ለበጎ ቀን የተጠበቃችሁ ከጌታ ጋር ግንኙነታችሁ የጠበቀ በእጃችሁ ያለውን ትእዛዝ ታውቃላችሁ። ፈጣሪ የሰጣችሁን ምልክት ተስፋና ኃላፊነት በማስተዋል በልባችሁ መዝግባችሁ ተጠባበቁ። ልዑል ቃሉን ሊፈጽም ጥሪው ደርሷችኋልና። ሁሉንም አካሄዳችሁ መዝኑበት፣ አካባቢያችሁንም የዓለምን ሁኔታ ሁሉ እዩበት፣ ከልዑል የተሰጣችሁ መነጽር ነውና። እውር እውር ነው። እውርነት ስላችሁ መንፈሳዊ እውርነትን ነው። የመንፈስ እውር የጌታን የመንፈስ መነጽር ሊያደርግ አይችልም። ምክንያቱም እንደ ሰውነቱ የተገዛው ለጨለማው መንፈስ ስለሆነ የብርሃን መንፈስን በደባልነት ሊያጠልቀው አይችልም፣ አጥፊው ነውና። እውር በፍጹም ጠቆረም ነጣ መነጽር ቢያደርግ እውርነቱን አይሸፍንለትም። በመሆኑም እውራን የዘመናችን ታላላቅ ነባይ መንግስታቶች ሹሞቻቸው፣ የእነዚህ መንግስታቶች አሽከርና ሎሌ መንግስታቶች ከነሹሞቻችሁ አንብቡት። እንደለመዳችሁት ወሩሩት፣ ናቁት፣ ተሳለቁበት፣ ችግር የለውም። የምትከፍሉትን ዋጋ ከየዝርዝር መግለጫው ስለምታዩት ትሰፈሩበታላችሁ፣ ትጠረጉበታላችሁ። የእናንተ ጉዞ ረግረግ ላይ እስከ ጉልበቱ ሰምጦ ኳስ እጫወታለሁ የሚልን የዋህ ይመስላል። ስለዚህም ትዕግስቱ ካላችሁ አንብቡት። የጥፋታችሁን ሂደትና ፍጥነት እዩበት። ለወገኖቼ፣ ለወንድሞቼ፣ ለእህቶቼ፣ ለእናቶችና አባቶቼ በየትኛውም የምድር ፊት ላላችሁ የእግዚአብሔር በጎች የሚጠብቃችሁን ክብር፣ በረከት፣ መጽናናትና ደስታ በእኔ አንደበት ልገልጽላችሁ ይቸግረኛልና ብቻ ጽኑ። በሚያበጥረው የእሳት ጉዞ ውስጥ ገብታችኋል። እሳቱ እናንተን አይጎዳም። ሲድራቅ፣ ሚሳቅ፣ አብደናጎም በልዑል የታመነ መልአክ ቅዱስ ገብርኤል ስለተጠበቁ ምንም እንዳልሆኑ እነሱን ለእሳት የጣሉትን እንደበላ በምድሪቱ የበቀሉት የሊባኖስ ዝግባዎች ረዘሙም አጠሩም ልቅም አድርጎ ሲበላ የምትታዘቡ ትሆናላችሁ። ለመጪውም ትውልድ ምስክር ሆናችሁ ትቆማላችሁ። እናንተን የሚያስጨንቅ አደጋ አይመጣም። መላው የሰው ዘር ሁሉ ልብ ብላችሁ አድምጡ፣ አስተውሉ። ከኔ ዘንድ የደረሷችሁ መልእክት 1፣ መልእክት 2 እና ይህ ሶስተኛው የመመሪያ የማብራሪያና የአፈጻጸም የድርጊት ውሳኔ መግለጫ ሁሉ በቸሩ አምላካችን ታዝዤ ያደረግኩት መሆኔን በእኔ ዕውቀት ጥበብና ፍላጎት የመጣ እንዳልሆነ መታወቅ ይገባዋል። እኔ የልዑል አገልጋይ የሥላሴ ባሪያ ትእዛዙን ፈጻሚ እንጂ በራሴ የማመነጨው አንዳች ነገር የለም። የክርክር ዘመን አልፏል። የኔ አካሄድ ትክክል ነው፣ የኔ መስመር፣ የኔ እምነት የተሻለ ነው በሚል ከእውነት መንገድ የወጣውም በእውነት መንገድ የተመሰረተ የእምነት ጦርነት ሁሉ በሺዎች ዘመን አስቆጥሯል። ዛሬም ይኸው ያለና የሚታይ ነው። ግን አበቃ። ሁሉም ሰው በልዑል ፊት ባመነበት ቆሞ ተሟግቷል። ሐሳቡንና እምነቱን ለማስረጽ ከቅድመ አያቶቹ ጀምሮ ተጉዞበታል። ታዲያ ይኸው ሁኔታ የሚቀጥል መስሏችሁ ሁላችሁም በተመሰረታችሁበት ቆማችሁ በየራሳችሁ መነጽር ስታዩ ኖራችኋል። ሁሉም ባመነበት በልዑል ችሎት ተሟግቷል። ውሳኔ ተላልፏል። ይግባኝ ተሰምቷል። ሌላ ይግባኝ የለም። በእኔ በልዑል ባሪያም የተላለፈው መልእክቶች ሁሉ እንደተወለዳችሁበት እንዳደጋችሁበት ዛሬም እንደምትኖሩበት ዓይንና ሕሊና እያያችሁት ነው። መልካም ነው። ልብ ልትሉት የሚገባው ግን ያ ዘመን አበቃ። ትእዛዝና ፍርድ ወጣ። የአፈጻጸም መመሪያውም ይኸው ወጣ። የክርክር ዘመን አለፈ፣ ተዘጋ። ከማን ነው የምትከራከሩት? በየትኛውም ፍርድ ቤት የፍርድ ሂደት ክርክር ይደረጋል። የፈጀውን ጊዜ ይፈጃል። በኋላ በዳኛው ውሳኔ ይሰጣል። በቃ። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 8 እስከ 13 ለማነጻጸሪያ አንብቡት። እየነገርኳችሁ ያለው የልዑል ውሳኔ ነው። አንድ ሁለት ተነግሯችኋል። የዛሬው የውሳኔው አፈጻጸምና መመሪያ ከነሙሉ ማብራሪያው ቀርቦላችኋል። አበቃ። ማሳሰቢያ፣ በየርዕሱ ውስጥ የሚገለጹት ማብራሪያዎች፣ መመሪያዎች፣ የአፈጻጸምና የድርጊት ውሳኔዎች ሁሉ ርዕሱን በሚገባ እንዲገልጹ የታሰበና ያረጋገጠ ነው። በየርዕሱ የምታዩት የምትረዱት ሁሉ አንዱም ሳይወድቅ የሚፈጸምና የእናንተንም የሚዛን ግምት የሚያብራራ ሲሆን በዚያ ተመስርቶ የሚገጥማችሁን የቅጣት ሂደትና ፍጻሜውንም የሚያስረግጥ ነው። አንድ፣ ስለ ሁሉም መልእክቶች የሰዎች አቀባበልና ምንነታቸው። በመላው ዓለም ፊት ተበትኖ የሚኖረው የሰው ዘር ቁጥር በዝቶ ምድርን መሸፈን ከጀመረ ጀምሮ እንደየአካባቢው ሁኔታ የሚስማማውን የኑሮ ሕግ መስርቶ በተለያየ የባህል፣ የእምነት፣ የአኗኗር ደንብ እየተገዛ መኖር ከጀመረ ቆየ። 7500 ዘመኖችም አለፉ። ፈጣሪ ከዚህ ምድር አዳምና ሔዋንን ፈጥሮ ለመልካም ቢያስባቸውም በትእዛዝ ጥሰት ከፊቱ መሸሽና ሞትንም የሚያህል ዕዳ ከተሸከሙ በኋላ በምድር ፊት ተበትነው ጥረው ግረው እንዲኖሩ በመወሰኑ ይኸው ሂደት ቀጥሎ እዚህ ደርሰናል። ፈጣሪ አልተወንም። ሰው ከሳተና ትእዛዝን ካጠፋ ጀምሮ መልሶ የሚድንበትን መንገድ ጌታ አዘጋጀ፣ እንደ ቃሉ አደረገ። ሰው ግን ሁሉንም ትእዛዝን በማፍረስ የራሱን የጥፋት ሕግ በማቆም መልካሙን ትቶ መጀመሪያ ጀምሮ ከመንገድ ያወጣውን የእባብ ምክር፣ የዲያብሎስ ምክር በመስማት እስካሁን እንዳጠፋ ፈጣሪው እንዳሳዘነ ይኖራል። ሸክሙ የቀለለውን ትእዛዝ በማስቀመጥ ዕዳችንን የከፈለውን ፈጣሪያችንን በትዕግስቱ ርቀት ተሸከመን። ብርሃንን ትተን ወደ ጨለማው ስንጓዝ በማዘን ታገሰን። ሰው ጌታ አልቆ ሲፈጥረው በአምሳሉ ምሳሌ አድርጎ ነው። የምድር ፍጥረትም ሲያስገዛልን ለሰው የሰጠውን ክብር ግልጽ አድርገዋል።
ጥቂቶች ለፈጣሪያቸው ፍቅር ተገዝተው ደምና አጥንት ገብረው የልዑልን ፍቅር ለብሰው ዓለም ንቃቸው ተዋርደው የሚበልጠውን በመንፈስ አይተው ወደ ፈጣሪያቸው እቅፍ አልፈዋል። የዮሐንስ ወንጌል ምዕራፍ 1 ከ9 እስከ 28 ለማነጻጸር አንብቡት። የሚበዙት ደግሞ መልካሙን ትተው ወደ ጨለማ ተጉዘው ድንገት ወደ ሲኦል ወርደዋል። የዛሬው እጅግ ከፍቶ የሚታየው የጥፋት ዘመን ካለፈው ዘመን የጥፋት ጎዳና ጋር ሲነጻጸር እጅግ የከፋ ነው። የሰው ልጅ ስብዕናው ወድቆ ከእንስሳ አንሷል። በተለያየ የሥጋ ምኞት ተጠልፎ የዲያብሎስ ወዳጅ የፈጠረው አምላክ ጠላት ሆኗል። ፈጣሪ የሚጠላውን ለማንገስ እጅግ ደክሟል። አመንዛሪ ነው፣ ውሸታም ነው፣ ነፍሰ ገዳይ ነው። ገንዘብ አምላኩ ነው። ፈጣሪውን የካደ ነው። የተለያየ ባዕድ አምልኮ ወዳድና ተከታይ ነው። ጣዖት አምላኪ ነው። ሁሉንም በፈጣሪ የተጠሉትን ክፋቶች ሁሉ እንደ መልካም በራሱ ግን ሕግ እንደ ነጻነት እንደ መብት በመቁጠር ተጀምሮ እስከሚያልቅ የሕይወቱ አካል ያደረጋቸው ናቸው። እንግዲህ በዚህ ሁሉ የፈጣሪ ትዕግስት አልቆ በ7 3